እንግዲህ በዛሬው ቀን ደግሞ የምናየው disk hard disk ን physically ሳይሆን እንዴት አድርገን መክፈል እንዳለብን ነው ዛሬ የምንማረው። እሱንስ በምን አይነት ዘዴ ነው የምንከፍለው የሚለውንም እናየዋለን። እንግዲህ physically እንደምናየው ዲስኩ hard disk አሁን እንደምናየው አንድ ነው እና ግን በሁለት በኩል በሁለት logical የሆነ ዲስክ ነው የከፈልነው ይህን hard disk HDD ውን እና አንደኛው system operation የምናደርግበት ነው፣ ሌላው reserve የምናደርግበት ነው። እና recommend የሚደረገው አንደኛውን operation system ኡን እና hard disk ኡን የግዴታ መከፋፈል ያስፈልገናል ማለት ነው። ለዚህም አንዳንድ ጊዜ መከፋፈሉ በ physically አንዱን ብቻ ሳይሆን ሁለትም ሊሆንም ይችላል እንደ አቅማችን ማለት ነው። ካለን ሁለት hard disk በመግዛት አንዱን ለ operation system የምንጠቀምበት፣ አንደኛውን ደግሞ ለ store ማድረጊያ file store ማድረጊያችን እንጠቀምበታለን። ማለት physically ሁለቱም እንትን ያለን የተለያየ ነው ማለት ነው። እና ለዚህም ምንድነው የሚያስፈልገው? Operation system ኡን install በምናደርግበት ጊዜ ሁለቱን አንዱ ዲስክ ከፋፍለን አንደኛውን ለ store ማድረጊያ፣ አንደኛው ደግሞ operation system ኡ እንዲሰራ ነው። እና ብዙ ጊዜ የምንጠቀምባቸውን ፋይሎች፣ document ኦች ቢኖሩ ወይም ቪዲዮ ፋይሎች ቢኖሩ፣ ሙዚቃና የ picture የሆኑትን ከ operation system ኡ ፋይሎች ለይተን ማስቀመጥ አለብን። ይሄ ምንድን ነው የሚጠቅመው? አንዳንድ ጊዜ operation system በተለያየ ምክንያት fail ሊያደርግ ይችላል። ያ fail ያደረገውን operation system አንዳንድ ጊዜ repair ማድረግ ወይም ደግሞ ጠግኖ ወደ ነበረበት ለመመለስ አንዳንዴ አስቸጋሪ ሊሆን ይችላል። ሁልጊዜ አይደለም የሚሳካው እና ያንን ነገር ሲሆን እንደገና format እናደርግና እንደገና እናነሳዋ እንትን install እናደርገዋለን። በዛን ጊዜ አብሮ ያሉት ፋይሎች በአንድ ዲስክ ላይ ከሆነ operation system ያለበት ቦታ ላይ ያሉ ፋይሎች ካሉ አብሮ format በሚደረግበት ጊዜ delete ይሆናሉ ማለት ነው። ያ እንዳይሆን ለዚህ ዲስኩን ለሁለት በመክፈል መከፋፈል ያስፈልገናል። አንደኛውን ለ store ማድረጊያ፣ አንደኛውን ደግሞ ለ operation system ኡ ማለት ነው። እና እንግዲህ physically አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። ሁለቱን C እና D ብለን እንለያየዋለን። ግን physically እንደምታዩት አንድ ነው። ያው በዚህ አይነት መልክ እናስቀምጠዋለን ማለት ነው። ከፋፍለን አንዱን ዲስክ ለሁለት logical በሆነ ዲስክ። እንግዲህ አሁን ከ theory ወደ practice ኡ እንሂድና እንዴት አድርገን ነው ያንን ዲስኩን የምንከፋፍለው? አሁን እንደምታዩት እዚህ ጋር እንግባና ወደ my computer ውስጥ ገብተን ብናይ አንድ ዲስክ ነው ያለን፣ አንድ operation system ብቻ ነው፣ ሌላ የለንም። እና ይሄን ነገር እንዴት አድርገን ለሁለት እንደምንከፍል እናያለን። በዚህ በእንትኑ system ውስጥ በ Window ውስጥ እዚህ ላይ ምንድን የምናደርገው እዚህ ላይ እንቆምና በቀኝ mouse ኣችን ላይ manage የሚለውን እነካለን። እንግዲህ እኔ እንደ administrator ስላልሆንኩ ለዚህ ኮምፒውተር password ይጠይቀኛል እና okay እለዋለሁ። Password ሰጥቼው አሁን ይከፍትልኛል። ያው እንደምታዩት computer management የሚለው ይከፍታል። ከዛ በኋላ disk management የሚለውን አንድ ጊዜ click ስናደርገው ይከፍትልናል። እዚህ ጋር እንደምታዩት እዚህ ጋር ዲስክ አለ እና 30 gigabyte የሆነ ነው። እዚህ ጋር ደግሞ DVD ROM አለ እና እዚህ ጋር አንድ ሁለት ለሁለት ነው ዲስኩ የተከፈለው። አንድ ይሄኛው system reserved የሆነ ነው። Windows install በሚደረግበት ጊዜ automatically ለራሱ የ file system ኦቹን reserve ለብቻ ያደርጋል። Reserved የሆነ ፋይል ነው፣ 100 ሜጋባይት የሆነ። እና እዚህ ጋር ደግሞ disk C አለ። ይሄንን እንዴት አድርገን ነው አሁን እስቲ እንትን የምንከፍለው፣ split የምናደርገው ወይም የምንከፋፍለው? ምንድን ነው የምናደርገው? እዚህ ላይ እንዳለ እንቆምና በቀኝ mouse ኣችን click አድርገን እዚህ ጋር ምንድን ነው የምናደርገው? Shrink volume የሚለውን እነካለን። አሁን ያስባል። Space ኡን ያለውን space ኡን ያስበውና አሁን ያዘጋጅልናል። ከዛ ይሰጠናል። Total size ኡ ያለን ይሄን ያህል ነው። Size available shrink ለማድረግ እንግዲህ ለሁለት መክፈል እንደሚችል አድርገን ነው almost ማለት ነው። 14 gigabyte ነጥብ 14 gigabyte 6.81 የሆነ ነው available የሆነልን። ከዛ እኛ የምንፈልገውን size መስጠት እንችላለን። እዚሁ ጋር ለምሳሌ እንበልና ይህን ወደ በ10 gigabyte split ማድረግ እንፈልግ የሚቀጥለው shrink እንለዋለን። አሁን እሱ ያስባል። በዚህ ወቅት እንግዲህ ያንን space ኡን calculate አድርጎ በዚያንን መልክ ያስቀምጥናል። አሁን እንደምናየው ለሁለት ቦታ ከፍሎልናል። እንግዲህ ካሁን በኋላ ይሄ በቂ ሆኖ አይደለም። አሁን ይሄን ለማድረግ ምንድን ነው እዚህ ጋር እንደምታዩ color ኦቹን primary partition የሚል አለ። እዚህ ጋር unallocated ይሆናል ጥቁር ማለት ነው። አሁን unallocated ስለሆነ ማድረግ ያለብን ምንድን ነው? አሁንም እዚሁ ላይ እንቆምና በቀኝ mouse ኣችን new simple volume እንለዋለን። Next፣ የሰጠነው 10 gigabyte ነው። Okay እንለዋለን። Assign the following letter ይላል። እዚህ ጋር እንደምታዩት C የለም፣ D ም የለም። C operation system ያለበት ነው። እዚህ ጋር ደግሞ ሌላው እዚህ ጋር እንደምናየው F አሁን ለእንትን ሰጥተናል ወደ ለ CD-ROM። እንግዲህ የሚቀጥለው D ነው። ከዛ next እንለዋለን። አሁን file system ኡ NTFS system ነው። ቀደም ብለን እንደተነጋገርነው NTFS system እንደሆነ አይተናል። FAT32 ም እንደሆነ አይተናል። አሁን የ operation system ኣችን በ Windows 7 ስለሆነ ምን ያለው NTFS system ነው የምንጠቀመው። እዚህ ጋር volume እንሰጠዋለን። Volume ዝም ስም እንሰጠዋለን ማለት ነው። Files ብለን ከዛ next እንለዋለን። ከዛ finish። አሁን እሱ format አድርጎ format እያደረገ ነው አሁን እንደምታዩት እና ፋይል ሁለተኛውን ፋይል ከእንትን split አድርጎልናል። እስቲ ሄደን ያው ትክ አድርጎልናል አላደረገም። Start አድርገን ኮምፒውተር አሁን እንደምታዩት file system ኡን በ D አድርጎልናል እና በዚያን መልክ ያው እንዴት አድርገን C እና D ን ሌላ ተጨማሪ ፕሮግራም ሳንጠቀም ራሱ በ Windows system እንዴት አድርገን እንደከፋፈልነው አይተናል። በዚያን መልክ መጠቀም ይቻላል። ግዴታ የፕሮግራም ሌሎች ፕሮግራም ፈልጎ መጠቀም አስፈላጊ አይሆንም። በዚሁ መጠቀም እንደሚቻል ለማሳየት ነው። እና ሌላው አሁን ለምሳሌ አሁን እዚህ ጋር D ሰጥቶናል እና ቦታቸውን መቀያየር ብንፈልግ የነዚህን ለምሳሌ ይህን E ይህንን D ማድረግ ብንፈልግ እዚህ ጋር እንቆምና ለምሳሌ ይህን ወደ E መቀየር ብፈልግ አሁን E የለም letter እዚህ ውስጥ። እዚህ ጋር ቆምና change letter path እለዋለሁ። F የነበረውን ሪሙቭ አድርግ እለዋለሁ። Okay፣ ያው ማስጠንቀቂያ ይሰጠኛል። Delete እንደማድረግ yes እለዋለሁ። አሁን እንደምታዩት ይሄ አሁን የለውም። አሁን ከሌለው letter እናስነሳ የምንለው CD-ROM መንሳት አይችልም። ስለዚህ ምንድን ነው አሁንም እንቆምና እዛ ጋ change letter Change drive letters and path of ይላል። አሁን እዚህ ጋር add እለዋለሁ። ያለው F ም አለኝ፣ E ም አለኝ፣ F ም አለኝ። ሌሎቹ C እና D already ተይዟል። በ C በ system ኡ ነው፣ D በ reserved ሆነ ነው። እኔ አሁን E ማድረግ ብፈልግ E ማድረግ እችላለሁ። ግን በተለምዶ ብዙ ጊዜ በየትኛውም ኮምፒውተር ላይ ስናየው F እንደ CD-ROM አድርገን ነው የምናየው። ስለዚህ ከፈለግ ወደ E መቀየር እንችላለን፣ G ማድረግ እንችላለን፣ የፈለገውን letter ማድረግ እንችላለን። ግን traditionally ብዙ ጊዜ የምናይበት ቦታ እሱ ራሱ ስለሆነ አንቀይረው፣ ይቀመጥ፣ E ማድረግም እንችላለን። ዋናው እዚህ ላይ ላሳየት የምፈልገው እንዴት አድርገን letter ኦችን መቀየር እንደምንችል ለማሳየት ነው። Okay እለዋለሁ። አሁን እንደምታዩት F ሆኖልኛል። እንግዲህ letter ኦችን ስንቀይር መጀመሪያ delete ካደረግን በኋላ ነው assign የምናደርገው። አንዳንድ ጊዜ delete ሳናደርግ assign እናደርግ የምንለው operation system ኡ ስለሚምታታበት መጀመሪያ delete አድርገን ሪሙቭ ካረግን በኋላ እንደገና ነው assign ማድረግ ያለብን። ይህን እንዳትረሱ። የዚህንም እንደዚሁ ማድረግ እንችላለን፣ መቀየር እንችላለን ወደምንፈልገው ማለት ነው። እዚህ ጋር ለምሳሌ ቆመን በቀኝ mouse ኣችን ተጭነን change drive letter and path የሚለውን ከዛ አሁን ዴሊ ሪሙቭ እናደርገውና ከዛ እንደገና assign ለማድረግ add እንላለን። ምርጫ መርጠን እንደቀደም ቀደም እንዳደረግነው በዚያንም ማድረግ እንደምንችል ለማሳየት ነው። እንግዲህ በዛሬው ቀን እንዴት አድርገን partition እንደምንሰራ፣ እንዴት መከፋፈል እንደምንችል ነው ያየነው። System disk ኦችን፣ በ logical የሆኑ ዲስኮችን እና በዚያንም መልክ አድርጋችሁ ለአንዱን ለ save ማድረጊያ store ማድረጊያ ሲሆን ሌላው ለ operation system ሊሆን ነው። እና ብዙ ጊዜ system ፋይሎች system disk ኡ ላይ የ save ባታረጉ ጥሩ ነው። ምክንያቱም operation system ኡ የራሱ ፋይል ብቻ ቢኖረው ጥሩ ነው። አንደኛ ለ speed ኡ፣ ለጤንነቱም፣ ቫይረሶችን ለመግባት እንዳይገቡ save ስናደርግ ነው። እንግዲህ ዲስኩ ላይ ብዙ ጊዜ ቫይረሶች attack የሚያደርጉት operation system ኡን። በተቻለ መጠን save ስናደርግ ሁልጊዜ በ reserved የሆነ ሌላኛው ዲስክ ላይ ቢሆን ጥሩ ነው። ለ system ፋይሎቹን affect እንዳያደርግ ፋይሎችን እዚህ ጋር ማድረግ የለብንም። ያው እንደምናውቀው ብዙ ጊዜ እዚህ ጋር desktop ኦች አሉ፣ document ኦች አሉ። ለምሳሌ picture አለ፣ ሙዚቃ አለ እና እዚህ ላይ save ባናረግ የተሻለ ነው። እዚህም desktop ኦችን ላይ ባናረገውም ጥሩ ነው። ካረግንም ቶሎ delete አድርገን ማጽዳት አለብን እና ለ system operation ኑ ፍጥነት እንዲኖረው እንዲሰራ ሁልጊዜ reserved የሆኑ ዲስኮች ላይ፣ logical disk reserved የሆነው ላይ ብናደርገው የተሻለ ነው። እንግዲህ የዛሬው የ partition ወይም ደግሞ የመከፋፈል ዲስክ በዚህ ያበቃል። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።